ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ብሩኬና ሀይሚን ይዤላቸው መጥቻለሁ። እንግዲህ ትናንትና በተለቀቀው ቪዲዮ እንዳየነው እንግዲህ ሀይሚና ብሩኬ ተለያየን እያሉ ነው። እንግዲህ ተለያይተናል እያሉ ነው እና የምር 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 ይሄንን ከእናንተ አልጠብቅም። እኛ ፍቅረኛሞች ሁኑ አትሁኑ የምናውቀውም ነገር የለም፣ የሚያገባንም ነገር የለም። ግን ስትመጡ በፍቅር በመዋደድ መጥታችሁ እንዳሳያችሁን እኛ በዛው እንድትቀጥሉ፣ እንደ እህትና እንደ ወንድም እንድትቀጥሉ፣ ፍቅረኛም ካልሆናችሁ ማለት ነው እንድትቀጥሉ ነው እንጂ የምንፈልገው ተለያይተናል፣ ተጣልተናል፣ እንዲሆነናል የሚል ነገር እኛ አንፈልግም። እኛ የምንፈልገው ሁለታችሁ እየሳቃችሁ እየተጫወታችሁ እየተነቋቆራችሁ ስትመጡ ነው ልናያችሁ የምንፈልገው እንጂ እናንተ ስትለያዩ ስትጣሉ ማየት አያስደስተንም። በእርግጠኝነት prank ነው ብዬ ነው የምለው። እኔ ሁሌም እንደዚህ እያሉ prank ነው የተደራረግ ነው ብለው ነው የሚመጡት ማለት ነው። ነገም ያ ነገር ይሆናል ብዬ ነው የማያስበው። ግን እንደዚህ አይነት ነገር ይዛችሁ ባትመጡ ይሻላል። ምክንያቱም አብራችሁ ስትጫወቱ፣ ስትስቁ፣ ስትደሰቱ ስትመጡ እኛ እያየንላችሁ አይደል? ቪዲዮችሁ እየወደድናችሁ ነው ሁሉም ሰው ማለት ነው። ስለዚህ በቪዲዮ ተጣልተናል እንዲሆነናል ብሎ መምጣቱ ለምን አስፈለገ? ይሄ እኔ ጥያቄ ነው ማለት ነው። ለምን አስፈለገ? ተጣልተናል እንዲሆነናል ማለቱ ለምን? እንደተዋደዳችሁ ብትመጡ ቪዲዮአችሁ ይታያል። እኔ ብዙም ጊዜ አልደግፍም እንደዚህ ሆነን እንደዚህ ሆነን፣ ያኔ ጥልን ለህብረተሰቡ ማስተላለፍ ምንም የሚጠቅም ነገር ስለሌለ ማለት ነው። ግን ፍቅርን፣ አንድነትን፣ መዋደድን ብታሳዩ ለሰውም ትምህርት ይሆናል ማለት ነው። እና ብሩኬና ሀይሚ እንግዲህ ተለያይተናል ብለዋል። እንግዲህ ቀጣይ ደግሞ የሚለቀቀውን ቪዲዮ እውነት ተለያይተዋልን? እውነትም ሀይሚና ብሩኬ ተጣልተዋልን? የሚለውን እንግዲህ የምናይ ይሆናል ማለት ነው። እንግዲህ ውዶችዬ የምር እኔ በጣም ነው የምወዳቸው፣ ሀይሚንም ብሩኬንም በጣም ነው የምወዳቸው። ሁለታቸውም ስነ ስርዓታቸው፣ ስነ ምግባራቸው፣ ሁሉ ነገራቸው ደስ የሚል ነው። ግን አሁን አሁን እየተበላሹ እየመጡ ነው ማለት ነው። ከአንዳንድ ሰዎች እያዩ እየተበላሹ እየመጡ ነው። እንደዚህ አይነት ነገር እያዙ እየመጡ ነው። መጀመሪያ ግን ሲመጡ ሲጫወቱ፣ ሲስቁ፣ prank ሲደራረጉ፣ ሲነቋቆሩ ነው የሚመጡልን ማለት ነው። በዚህ ጊዜ ግን አንዴ ተጣላን፣ አንዴ እንደዚህ ሆንን፣ prank ነው ምናምን እያሉ እየመጡብን ነው ማለት ነው። ሀይሚና ብሩኬ እንደዚህ ባትመጡ እኔ በበኩሌ ደስ ይለኛል። እንደ ድሮ እንደምንወዳችሁ እየሳቃችሁ እየተጫወታችሁ ብትመጡ እኔ በጣም ደስ ይለኛል። እንደዚህ አይነት ቪዲዮ ባትለቁልን፣ ተጣልተናል የሚል ቪዲዮ ባትለቁልን በጣም ደስ ይለኛል ማለት ነው። እንግዲህ ብዙ አድናቂዎች አላችሁ፣ ብዙ የሚወደዋችሁ፣ ብዙ የሚያከብሯችሁ ልጆች አላችሁ። እንደዚህ በምትሉበት ሰዓት የምርም የምርም መስሏቸው ልባቸው የሚሰበሩ ደግሞ audience ኦች ስላላችሁ ማለት